Lafoon aduu warra dhaabateetu ijji koo fagoo laala. Ijji koo fagoo laala. Ijji koo fagoo laala. Qorumsaan qoraafamaa tumanii samii banamaa laala. Samii banamaa laala. Samii banamaa laala. Lafoon aduu warra dhaabateetu ijji koo fagoo laala. Ijji koo fagoo laala. Ijji koo fagoo laala. Magaa boraafadhee otoo ciisuun samii banamaa laala. Samii banamaa laala. Samii banamaa laala. Kakkee asmitii fiiginaan jedhaami abjuunani abjoodhu. Abjuunani abjoodhu. Abjuunani abjoodhu. Iddoo Waaqni naaf argeessanii.
አለም ይባላለሁ። የመጣሁት ከደሎ መና ነው። እግዚአብሔር ለእኔ ያደረገልኝ በጣም ትልቅ ትልቅ ተአምራት ነው። እኔን ሲጋራ ተው ከሚሉኝ ሕይወትህን አጥፋ ቢሉኝ ይሻለኛል። እግዚአብሔር ግን በድንቅና በተአምራት ሲጎበኘኝ በሐዋርያው እስራኤል ዳንሳ አማካኝነት በሌሊት በህልም በሄሊኮፕተር ሆኖ ነው የጎበኘኝ እግዚአብሔር።
ለጌታ ሁሉም ሰው ያጨበጭባል። እስቲ
እኔ ወደ ጉባኤ መጥቼ አይደለም። እኔ ወደ ጉባኤ አልሄድም። ከክርስትና ህይወት ከወጣው በጣም ረጅም ዓመት ሆኖኛል። 26 ዓመት ሙሉ ጥባጥቤ የተጫወተብኝ የአጋንንት መንፈስ እግዚአብሔር ከላይ ላይ አስወግዶልኛል።
ለጌታ ደግማችሁ አጨብጭቡ እስቲ።
እውነቴን ነው የምላችሁ። ዛሬ ይሄን ፕሮግራም ልካፈል አይደለም የመጣሁት። እኔ ከደሎመና የመጣሁት እቃ ልገዛ ነበር። ጎባ ከተማ ስደርስ ፖስተሩን አየሁ። ቀጥታ ወደዚህ ነው የመጣሁት አርብ ዕለት። ይሄን ጉባኤ ተካፍዬ መሄድ አለብኝ ብዬ ወሰንኩኝ። አትሂዱ፣ ሁሉ ነገር ይቅርባችሁ ብሎ ከትላንትና ፕሮግራም ላይ ሲናገር በቃ የዛሬ መግባቴ ይቅርብኝ፣ መስክሬ እገባለሁ፣ ብጠራም እንደገና በረከትንም ይዤ እገባለሁ። የተጫወተብኝን ይህን ክፉ መንፈስ እበቀለው ዘንድ እግዚአብሔር በበቀል ቅባት እንዲቀባኝ ምንም አይነት የጸጋውና የበረከቱ ሁሉ ነገሩ ተሟልቶልኝ እንድገባ እግዚአብሔር ይፍቀድ ብዬ ከሱ ፊት ለመመስከር ቆሜያለሁ።
ለስንት ዓመት ነበር የሲጋራ ሱሰኛ የነበርከው?
26 ዓመት ነው።
26 ዓመት።
አዎ።
ታጨሳለህ። የእግዚአብሔር ሰው ከጸለየልህ በኋላ አሁን እንዴት ነው?
የእግዚአብሔር ሰው 2 ቀን ነው ለኔ በህልም ሆኖ ያገለገለኝ እና አሁን ላይ ምንም አይነት የሱስ ነገር ከውስጤ ሙሉ በሙሉ ተነቅሎ ወጥቷል።
ለጌታ እስቲ ሁሉም ሰው ያጨብጭብ እስቲ።
እኔ እውነቴን ነው የምላችሁ፣ እንደኔ ጌታን የሚወድ ሰው የለም። ወደ ቤተ ክርስቲያንም አልመላለስ እንጂ የጌታን ነገር በክፋት የሚያነሳ፣ የሐዋርያውን ነገር፣ የነቢያትን ነገር አንዳት ቅንጣት ታክል የነሱን ክፉ ነገር የሚያነሳ ሰው ሲኖር ውስጤ እንደሆነ ነገር ነው የሚገለባበጠው። ለምን ጌታን እንዴት እንደምወደው እኔ ነኝ የማውቀው። ማምለክ ያልቻልኩበት የራሴ የሆነ እስራት ስላለ ከእስራቱ እግዚአብሔር በታምራቱና በድንቁ አውጥቶኛል። ድንቁ ኢየሱስ ድንቅ ያደርጋል።
ሃሌሉያ። እና አንተ ትቀባለህ እና በዛ በኩል አሜን አትሉማ? ማን ነው ከዚህ ጉባኤ መካከል ቤተሰቡን መውረስ የሚፈልግ ማን ነው? ቤተሰቡን መውረስ የሚፈልግ ማን ነው? ዘርጉ እጆቻችሁ። ትፈልጋላችሁ? በጌታ በኢየሱስ ስም ቀን ማታ የሚሰራ የጌታ መንፈስ ዛሬ ማታ እናንተ አውርታችሁ እምቢ ብል እንኳን የጌታ መንፈስ ዛሬ ማታ ባሉበት ይቀሰቅሳችኋል። ባሉበት ይቀሰቅሳችኋል።
አሜን።
ከዚህ በኋላ በእናንተ ቤት ውስጥ ሁለት ጌታ ሁለት አምልኮ አይኖርም። አንድ ጌታ ይሆናል። በኢየሱስ ጸጋ ይሰጠክ። ብዙዎች ከጨለማ በአንተ እጅ ነፃ ይወጣሉ። ያው እጅን ቀብቻለሁ፣ በኢየሱስ እጅን ቀብቻለሁ። ታሪክ ደግሞ ተቀየረ።
ለጌታ እልልታ ጭብጨባ ከዚህ በላይ እስቲ አንድ ሰው።
ስሜ ትዝታ ደሳለኝ ይባላል። የመጣሁት ከጎሮ ወረዳ መልዩ ከሚባል ቀበሌ ነውና እኔ መንግስት ሰራተኛ ነኝ። እኔ እግዚአብሔር ያደረገልኝ ነገር በእስራኤል ዳንሳ ማለት ነው። ልጄ ታማ በ7 ወሯ በጣም ትታመም ነበር። ከመታመምም ጸጥ ትሞታለች። በቃ ለመጀመሪያ ሲጀምራት እያጠብኳት ጸጥ አለች። ሞተች ሞተ በቃ አረፋ በዚጋ ትደፍቃለች። ፊቷ ወደ አረንጓዴነት ይቀይራል። ጸጥ ትላለች። ከዛ በጣም ከሚገርመኝ ነገር አብረናቸው ከምናገለግል ከቤተ ክርስቲያናችን ሰው እንዲህ አለኝ፣ ከዘራችሁ ወይ ከባለቤትሽ ዘር የሚጥል በሽታ ያለበት ሰው አለ? አረ በኢየሱስ ስም የለም በዘሬ አልኩት። ከዛም በጣም ውስጥ ያዘነ። ለምን ከሱ ማለት ስላሌለበት በጣም ውስጥ ያዘነ። ከዛን ፍቃድ ጨርሼ ወደ ስራ ተከታታይ ጸጥ ትልብኛለች። በቃ ትሞታለች። እንደውም እሱ እየወሰደ ይጸልይላታል። ከዛ ከትንሽ ደቂቃ በኋላ ትነሳለች። አሁንም ስራ ገባውና በቃ አያምኑኝም። አለቃዬም ልጄን ያምብኛል ስለው አያምነኝም። ለምን የተወሰነ ሰዓት ትሞታለች። ከዛ በኋላ ብድግ ስለምትል የሚያምነኝ ሰው የለም። ከዛ እንደዛው ስራ በገባሁበት ሰዓት ጤና ጣቢያ ውስጥ ነው የምኖረውና ቤቴ ጸጥ አለች። ና አልኩት። እንዲህ አለኝ አለቃዬ ማለት ነው፣ ሂጂ የአንቺ ልጅ በሽታ አለኝ ከአንገት በላይ መሳሪያው አዳማ ላይ ስለሚገኝ ከአንገት በላይ መመርመር አለባት፣ እዚህ የለም አለኝ። ፍቃድ ስጠኝ አልኩት። ፍቃድ ሰጥሻለሁ፣ ግን ቀጥታ ወደ አዳማ ፍቃዱን ስጠኝ፣ እኔ ወደሚሄደው ሄዳለሁ አልኩት። ከዛ ፍቃድ ሰጠኝ። ቀጥታ ወደ guest house ደወልንና guest house ያዝንና ሐዋሳ guest house ገባን ማለት ነው። ወንድማችን ነቢይ እስራኤል ዳንሳ ባየን ሰዓት ጸለየልን። ለአምስት ቤተሰብ ሰላም ሆኗል አለኝ። ልጆቼ ሶስት፣ እኔና ባለቤቴ አምስት ነን። አምስታችንም ሰላም ሆን። ልጄ ከዛን ቀን ወዲህ ምንም ነገር በእውነት የሚጥል አይደለም፣ በሽታ አይደለም፣ ሰላም ነው በቤቴ ነው።
ለጌታ ጨብጭቡ እስቲ ሁላችሁ። ቆይ ስትነግሪ እንዳያሽ አንዳንዴ ነፍሷም ይወሰዳል ከሷ፣ ፊቷ አረንጓዴ ይሆናል።
ፊቷ ይቀየራል። ይሄ ከንፈሯ ወደ አረንጓዴነት ይቀየራል። ጸጥ ነው። አረፋ በዚህና በዚህ ይወርቋል። በቃ ጸጥ ትላለች። ከ30 ደቂቃ ምናምን በኋላ ከዛ ተንፈስ ትልና ትንፋሽ ይመልስባታል። በእንቅልፍ ትቆይና ስትነሳ ያንን የምታክል ልጅ ክብደቷ ገለባ ነው የምትሆነው። ወዲያው በቃ ይጠፋል ክብደቷ ሁሉ። ከዛም በማግስቱ ይነሳል፣ ይቀጥላል። በሶስተኛው ቀን እንደዛው። ከዛን ፍቃድ ወሰድኩኝና guest house ገባው። ከዛን ቀን በኋላ ሰላም በቤቴ ሆነ። ሰላም ሆኖልኛል። እግዚአብሔርን አመስግኑልኝ።
እግዚአብሔርን አመስግኑላት። ኢየሱስ ክርስቶስ ጌታ ነው።
ነገር የምናገረው ነገር አለኝ። በአካባቢዬ በጌታ የሆነ ሰው በጣም ጥቂት ነው። Even እኔ ያለሁበት እኔ አካባቢ ያለሁበት ዞን ላይ በጌታ እኔ ብቻ ነኝ። ወደ 100 ምናምን አባወራ አካባቢ በጌታ እኔ ብቻ ነኝ። በጣም መንፈሱ አለ። እዛ አካባቢ ላይ ከባድ ነገር ነው ያለው። የዛን ቀን ነብዩ ሲጸልይ ወደዛ ወዳለሽበት ምድር መጣለሁ አለኝ። ዛሬ ዞኑ ላይ መጥቷል። ጌታን አመስግኑ በእውነት።
እግዚአብሔርን አክብሩላት እስቲ። ኢየሱስ ጌታ ነው።
ፈልጋለሁ። እዛ አካባቢ ያስጨነቀውን ጠላት፣ ህዝብን አንቆ የያዘውን ጠላት በእውነት እኔ ዛሬ ስራ አለኝ። ስራ ምንም አይደለም ለኔ። ጠላትን እያስጨነቅኩ መኖር ስለምፈልግ በእኔ ተቀብቼ ያ ምድር ነፃ እንዲወጣ ስለምፈልግ ዛሬ እግዚአብሔር አትለፈኝ ተናገኝ። ትላል መጣ ነበር። በጤና ቢሮ ስብሰባ ተባል፣ ስብሰባ ላይ ዋል። ግን ሕፃን ልጅ ትቼ ነው የመጣው። ማደር አልችልም። 6 ሰዓት እስኪሞላ እግዚአብሔር እንዲናገረኝ ፈልጌ ጸልዬ ሳትነካኝ
እንዲህ በስቲ ዛሬ በስቲ እኔና ዳኜ እንቀባ ምንሽ ነው?
ዛሬ እኔና ዳኜ ይኸው
ክብር ለጌታ። ደስ ያለው እልልታ ጭብጨባ ያመጣል።
አንተ ነህ ባለቤት ሆነህ ሁለታችሁ ትቀባ ታገለግላላችሁ።
አሜን።
እና እዚህ ጋር ቶሎ ብለሽ
እስቲ ደስ ያለው ለጌታ ያጨበጭባል። ደግማችሁ ለጌታ አጨብጭቡ እስቲ።
ልጸልይላችሁ። ማን ነው ከዚህ ጉባኤ መካከል በእኛ ቤት የምሰራ ጨለማ በእኔ የሚል ሰው ካለ እጅ ያስየኛል። በእኛ መንደር በእኛ አካባቢ የምሰራ የተኛው ጨለማ የሚል ሰው ካለ እና እስቲ አንዴ እኔ በ guest house እንዲህ ነው የምጸልየው።
ብዙ አይደለም የምጮኸው፣ እንዲህ ነው የምጸልየው። ለምሳሌ እሷ አምስት አለች ቤተሰቧ። ቤተሰብሽ አምስት ናቸው? አዎ አምስት። ከዛሬ ጀምሮ አምስታችሁም ነፃ ወጥታችኋል።
አሜን።
ሂጂ ነው የምላት።
አሜን።
እንዴ ጸልኮ አይደለ? ጸልይ ማለት ነው። ለአምስታችሁ ሰላም ሆኗል።
ሰላም ሆኗል ነው።
ከዛ ሂጂ አልኩሽ።
ሂጂ አልከኝ።
በቃ አለቀ ማሚ። ምንም ሊሳን የለም፣ keyboard አይመታም፣ ምንም የለም እኮ ቀስ ብዬ አምስት አይደለም አምስታችሁን ከዛሬ ጀምሮ ነፃ ሆናችኋል። ቻው። ለአንተም ቃል አውጣልክ። ቤተሰቢ አምስት ይሁን ሰባት ይሁን ሶስት ይሁን አራት ይሁን ልጸልይላችሁ በጌታ በኢየሱስም ለአንተም ለቤትም ሰላም ሆነዋል።
አሜን።
ለከተማ ሰላም ሆነዋል።
አሜን።
ለ church ሰላም ሆነዋል።
አሜን።
ለእናቱ ሰላም ሆነዋል።
አሜን።
ለአባቱ ሰላም ሆነዋል።
አሜን።
እስቲ አንተ ሰላም ውስ አንተ ተንበርኩ እዚህ ጋር።
ሰላም።
ከዛሬ ማታ ጀምሮ በጌታ ደግሞ የገረመኝ ልንገርሽ፣ ሁሉን ትወርሻለሽ። ከመቶ ውስጥ እኔ ብቻ የቀረው የምትይው አይደለም፣ አንቺ ብቻሽን አይደለም። ገና በአንቺ ቤት አምልኮ ይጀመራል።
አሜን።
ከዚህ በኋላ ደግሞ አንቺ አትቀጠለም። ጤና ጣቢያ ቻው፣ ጸጋ ይሰጥሽ።
አሜን።
ለአንቺም ይሳካልሽ። ሂጂ ተገለጭ፣ አትያዘው። ለአንተ ጸጋ በእጥፍ ይሰጥ።
ሪባያ ዳሃዱና ሪባባባባባባባ ቲካ አዱና ራባሃዲና ለባባባያ አባሃዱ ፓካ አላዲና ራያ አዱ ሳካ አላባያሞ ወይ።
ሃሌሉያ። እስቲ ባለሮቦች እስቲ አሜን። ቆይ ከደሎመና መጣ ሰው አለ? ደሎመና አላችሁ? አኔ እጅ የለም። እኔ ዛሬ ጸልያለሁ። ከዛሬ ማታ ጀምሮ እንዲህ ይሆናል። እስከ ዛሬ ፈልጋችሁ ያጣችሁ ሁሉ አሁን ታገኛላችሁ።
አሜን።
ደስታችሁ ሙሉ ይሆናል።
አሜን።
የመጣሁት ባሌ ሮቤ ነው። ስሜ ፌባንድዳ ይባላለሁ። 2012 አረብ ሄጄ ነበረ አረብ ሀገር። ከዛ ለአንድ ወር ከሰዎቼ ጋር ተጣልቼ ተቆለፈብኝ። ለአንድ ወር ከግቢም አልወጣም ከቤትም አልወጣም፣ ተቆልፎብኝ ነው የምኖረው። ከዛ የሆነች እህቴ ዱባይ አለችው፣ እሷ ጋር ደውዬ እንዲሆኛለሁ ብዬ ነገርኳት። አጠገቤ ምንም የማውቀው ሰው የለም። ከዛ እስራኤል ዳንሳ ጋር ደውዬ ለእሱ ነግረዋለሁ አለችኝ። እስቲ የዋትስአፑን ቁጥር ስጭኝ ብዬ እኔም እሷም ኦንላይን ገባ ነው። ኦንላይን ላይ ትወጫለሽ፣ ምንም አትሆኝም፣ አይዞሽ አለኝ። እሱም ምን እንደሆነ አላቅም፣ ኢየሱስም አላቅም በፊት። ከዛ ያን ቀን አለቀስኩኝና የእግዚአብሔር የእስራኤል ዳንሳ እግዚአብሔር ካለ እስኪ አያለሁ ብዬ ቴሌቪዥኑን ከፈትኩኝ። ከዛ ቴሌቪዥኑን ከፍቼ እስቲ ውሃ አስቀምጡና ጸልያለሁ ብሎ እሱ ሲጸልይ ውሃን አስቀመጥኩኝ። ከዛ ተቆልፎብኛል። ከዛ ሴትዮ ዞር ስትልልኝ ያንን ውሃ አንስቼ በሩ ላይ ድፍት አረኩኝ። በሶስተኛ ቀን በሩንም ከፍታ የውጭንም በር ከፍታ ወጣችሁ። ከዛ ወጥቼ ጠፋሁኝ። ከዛ ደግሞ ከሰሰችኝ። ቆይቼ ቆይቼ ያዙኝ። ከዛ ዛሬም እሱ ጋር ደውዬ ትወጫለሽ፣ ምንም አትፍሪ አለኝ። እሱ እየጸለየልኝ ትወጫለሽ አለኝ። ከዛ 3 አመት 9 ወር ተፈረደብኝ አረብ ሀገር ላይ ማለት ነው። ቤሩት ነው የሄድኩት። ከዛ ነገ ትታሰራለሽ ያሉኝ ቀን ማታ እስራኤል ዳንሳ ጋር ደወል ነው። አትታሰረም፣ ነገርሽ ተለወጠ አለኝ።
ለጌታ
ጉባኤ ቆሞ ያጨበጭባስ ተነስቶ ሁሉ ሰው በእግሩ ቆሞ
ሁሉም ሰው ቆሞ ለጌታ ክብር እስቲ ሁሉም ሰው ደስ ያለው እልልታ ጭብጨባ ያመጣል። እስቲ ደስ ያለው ለጌታ እልልታ ለችግረኛው ምስኪን ብታስብ በክፉ ቀንም አፍቃሪ ከልብ መብቴ ያለ ግራ ለገባው መሰጠው ሰላም የዘላለም እጆቻችሁን ከፍ አድርጉና
ችግረኛ መስኪን ብታስብ፣ በክፉ ቀንም አፍቃሪ ከልብ መብቴ አለ ግራ ለገባ መሰጠው ሰላም የዘላለም ልሴ አቤት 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 እጆች ከፍ ይበሉና ብዙ ልዘምርልህ አቤት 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 ለምን ብዙ በሕይወቴ በኑሮ ጣልቃ አቤት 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 ጣልቃ የገባ ጣልቃ የገባ መንገዴን አቀና ጣልቃ የገባ እጆቻችሁን ከፍ አድርጉና በሕይወቴ በኑሮ ጣልቃ አቤት አቤት ጣልቃ የገባ መንገዴን አቀና ጣልቃ የገባ አቤት አቤት አቤት።
ሃሌሉያ።
እኔ ስሜ መገርቱ ነኝ። ከመጣው ከባሌ ጎባ ነኝ። ክብር ለጌታ ይሁን። ጌታ የሰራኝ ብዙ ነገር ነው። ያኔ ኮሮና ጊዜ ነው። እኔ የሄድኩኝ አይኔን ያመኛል፣ ራሴ ያመኛል። ለሱ ነው ባለቤቴ ይዞ ወደ ሐዋሳ የሄደኝ ማለት ነው። ደረስኩና አባቴ ልክ ወጣና እንዲያቀፈኝና አይንሽን ፈወስኩ አለኝ። አምን አልኩ። ክብር ለጌታ ይሁን። አይኔ ሰላም ነኝ። አመስግኑልኝ።
ለጌታ ጨብጭቡ እስቲ።
እና ድጋሜ ደግሞ ትወልጃለሽ አለኝ። በ13 አመት ሁለት ጊዜ ነው አጨናገፈብኝ ልጅ፣ ሁለት ጊዜ ነው አጨናገፈብኝ። ክብር ለጌታ ይሁን። ትወልጃለሽ እንደተባልኩ ይሄን ይኸው ተሸክሜ መጣው። በቃ ትንቢት።
ለጌታ ሁሉም ሰው እልልታ ጭብጨባ ያመጣል። ኢየሱስ ጌታ። ለስንት ዓመት ነበር ልጅ የሌለሽ?
በ13 አመት። እኔ ታሪኬ ብዙ ነው፣ ግን አሁን እዚህ ላይ ቆሜ አውርቼ አልጨርስም። የሄደን እኔ ለጤና ነው ወደዛ ወደ ሐዋሳ ማለት ነው። በእባብ በዘንዶ በጅብ ይረግሙኛል፣ ይከታተሉኛል። በቃ ትሞታለች ብሎ ነው እሱ ይዞ ወደዛ የሄደኝ እንጂ ስለ ልጅ አይደለም። የኛ ጌታ ደግሞ ቅርማ ስለ ልጅ ነው ተናገረኝ። ትወልጃለሽ አለኝ። አምን አልኩ። ዓይንሽን ፈወስኩ አለው። አምን አልኩ። ኤችአይቪን አስቀመጠኝ። እሱን ፈውሻለሁ አሉኝ። አምን አልኩ። ሁሉም ተፈታ።
ለጌታ
ሁሉም ሰው በእግሩ ቆሞ ለጌታ እልልታ ጭብጨባ ያመጣል። እስቲ ኢየሱስ ጌታ ነው። HIV አንድ አንድ አይን
አይ አይምሮዬ ልጅ።
አረ ማን ነው ለጌታ ሮቤሌ ክብር የሚያመጣ? ኢየሱስ ጌታ ነው። እያለች ያለችውን ሰምታችኋል። ጉንፋን እያለች አለም HIV ዶክተር ጋር ብትሄድ HIV ማስታገሻ እንጂ መድኃኒት አለው? እዚህ ቤት ግን መድኃኒት አለው። እስቲ ለእግዚአብሔርን ስለሰጠን ስለ እግዚአብሔር ሰው ሁላችሁም በእግሮቻችሁ ቆማችሁ ጌታን አክብሩ። እስቲ ሁሉም ሰው በእግሩ ቆሞ ጌታን ያከብራል። ኢየሱስ ጌታ ነው። እኔ እንደቆማችሁ አንድ ነገር ላውራ። 13 ዓመት ልጅ የላትም። በ13 ዓመት ሁለት ጊዜ ጨንግፎባታል። ሁለት ጊዜ አርግዛ ልትወልድ ስትል ይጨነግፍባታል። ልትወልድ ስትል ይጨነግፍባታል። የእግዚአብሔር ሰው ጋር የሄደችው ልጅ ፍለጋ አይደለም። ከበሽታ እፈወሳለሁ፣ ከኤችአይቪ፣ ከእንደገና ከአይምሮ በሽታ፣ ከአይን በሽታ። የእግዚአብሔር ሰው ግን ባየኝ ጊዜ እንደዚህ አለኝ፣ ከበሽታም ነፃ ሆነሻል፣ ወንድ ልጅም ትወልጃለሽ አለኝ። ከ13 ዓመት በኋላ ቆንጅዬ ልጅ ወልጃለሁ። ኧረ እልልታ፣ ጭብጨባ፣ ክብር ለጌታ እስቲ። ኢየሱስ ጌታ ነው። ቆይ እዚህ ጉባኤ ውስጥ ልጅ የምትፈልጉ አላችሁ? ዘርጉ እስቲ እጆቻችሁ። ልጅ የምትፈልጉ ትፈልጋላችሁ? ለአንዳንዶቻችሁ መንታ መንታ ሰው ይፈራል። አባቴ ዘርጉ እጆቻችሁ ልጸልይላችሁ። በቅርብ ጊዜ ውስጥ እግዚአብሔር ሳሙኤልን ይሰጣችኋል። በቅርብ ጊዜ ውስጥ እግዚአብሔር የተቀባ ይሰጣችኋል። ኪዳን ያለበት ይሰጣችኋል። ከምድርና ከአፈር የማይቀላቀል ልጅ ይሰጣችኋል። ማነው አማኝ አሜን ሲል የሚሆንለት?